ጤናማ።
ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በመተባበር። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን ጀምሯል። ጤናማ አፍሪካ እንግዲህ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው። በየሳምንቱ ለአንድ ሰዓት ያህል አብረን የምንቆይበት መሰናዷችን ነው። ይህ ፕሮግራማችን እንግዲህ በዋናነት የሚያተኩረው ካንሰር፣ ኩላሊት፣ የደም ግፊት፣ ስኳር እያልን የምንጠቅሳቸው እነሱ ላይ ነው። ስለዚህም እንግዲህ እነዚህ ጉዳዮች ላይ ስንመካከር ሁልጊዜም እንደምንለው መጀመሪያውኑ አስቀድሞ መከላከሉ በጣም ጥሩ ነው። እነዚህ ህመሞች እንዳይመጡብን ተገንዝቦ መገኘቱ ጥሩ ነው። ካልሆነ ግን እንግዲህ በጊዜ መታከሙ ደግሞ ሌላው አማራጭ ነው። እነዚህ ሁለት አማራጮች ናቸው ያሉን። ከዛ በኋላ ያለው ነገር እንግዲህ በጣም አድካሚና ዋጋ የሚያስወጣ ነው። ህመሞቹ በጣም ከባድ ናቸው። ረጅም ጊዜም የሚቆዩ ናቸው ከኛ ጋር። ከዛ በኋላም ደግሞ ለማዳንም አስቸጋሪ ናቸውና በተቻለ መጠን እንግዲህ አስቀድመን ለመከላከል ብለን ነው ይህንን ፕሮግራም ሁልጊዜም ከእናንተ ጋር እንድንቆይ ያዘጋጀ ነው። አስቀድመን እንከላከል ስንል ምን ምንድን ናቸው ማድረግ ያለብን የሚለውን ሁልጊዜም ባለሙያዎች ይነግሩናል። እንግዲህ አካል ብቃት እንቅስቃሴ ማድረግ፣ አመጋገብ ላይ መጠንቀቅ፣ እንደው ከቤተሰብም ስጋት ያለባቸው ካሉ ከቤተሰብ ያሉብን ለምሳሌ አሁን ስኳር ከቤተሰብ ካለ፣ የደም ግፊቱም ቢሆን ካንሰርም እንዲሁ ቤተሰብ ላይ ካለ ወደ እኔ ሊመጣ ይችላል ብሎ እንግዲህ ጥንቃቄ ማድረጉን ደግሞ ጨመር ማድረግ ይህንንም ይነግሩናል። ማጨስን ማቆም፣ አልኮል አካባቢ ላይም መጠጣትን ማቆም፣ ይሄም በጣም ከመከላከያ መንገዶቹ እንግዲህ የሚጠቀሱ ናቸውና እነዚህም ማድረግ አስቀድሞ ይጠብቀናል። ከነዚህ አልፎ ደግሞ ህመሞቹ ከመጡ ቅድሚያ መመርመር፣ ምልክቶችን ደግሞ ትኩረት መስጠትም መልካም ነውና እነዚህ ሀሳቦች ላይ ነው ሁልጊዜም እየተወያየን ቆይታ የምናደርገው። ብዙ አድማጮቻችን ንቁ ሆነዋል። እኛም የምንፈልገው አድማጮቻችንን ማንቃት፣ እነዚህ ህመሞች እንዳይመጡ ወይም ደግሞ ከመጡም በኋላ ሊመጡም ሲሉ ምልክቶችንም ትኩረት እንዲሰጧቸው ማድረግ ነውና ንቁ በሆኑት አድማጮቻችን በጣም ደስ ይለናል። አሁንም ዛሬም እያደመጣችሁ ላላችሁ ሁሉ እነዚህ ህመሞች ዓለማችን ላይ እየጨመሩ ናቸው። ታዳጊ ሀገራት ላይ ደግሞ የበለጠ ጫናቸው ከፍ ይላል። እንደኛ ባሉ ሀገራትም ደግሞ በጣም ከፍ ይላል። አንደኛ ግንዛቤ እጥረት አለ። ሁለተኛው ደግሞ የሕክምና ማዕከላቶች እጥረት አለ። ሕክምናውን በራሱ የባለሙያዎችም የመድኃኒትም እጥረት አለ። እነዚህ ተደማምረው እንግዲህ ህመሞቹን ገዳይ ያደርጓቸዋልና እዛ ደረጃ ከመድረሳችን በፊት፣ አልጋ ላይ ከመውደቃችን በፊት እንድንጠነቀቅ ስንል ነው እንግዲህ የምንመካከረው። ስለ ጤናችን ዋጋ እንስጥ። ምክንያቱም ዛሬ መማሩ መስራቱ ይሄ ሁሉ ያለው እንግዲህ ቆመን ጤነኛ ሆነን እየተንቀሳቀስን ስላለን ነውና የጤና ችግሮች በሚያጋጥሙበት ጊዜ አካል ወይም ደግሞ የታመመው አካላችን ብቻ ሳይሆን አእምሯችንም ያንን ነው የሚያሰላስለውና ወደ መስራቱ፣ ወደ ማምረቱ፣ ወደ ተሻለው ነገር ማሰብ ይቆምና ይህንን ህመሜ እንዴት ነው ማድነው፣ ምን ይሻለኛል፣ ታመምኩኝ፣ ከዛሬ ነገ ይጥለኝ ሆኖ የሚል ስጋት ውስጥ ነው የምንገባውና እዛ ደረጃ ከመድረሳችን በፊት ስለ ህመሞች መገንዘቡ መልካም ነው። ቢመጡም ራሱ ማወቁ ጥሩ ነውና እዚህ ላይ እንወያይ ነው የምንለው። አዜብ ታምር ፕሮግራሙን አዘጋጅቼ አቀርብላችኋለሁ። ቢኒያም ጌታቸው በቴክኒኩ አብሮን ቆይታ ያደርጋል። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። ዛሬም እንግዳ ይዤ መጥቻለሁ። ከእንግዳዬ ጋር ነው ቆይታ የምናደርገው። ከዛ በፊት ግን እንግዲህ አሁን የምንገኝበት ወቅት የጾም ወቅት ነው።
ጾም በርካታ የጤና ጥቅሞች አሉት። አሁን እንደውም በዘመናዊው መንገድ እንግዲህ ስለ ጾም በጣም ብዙ እየተወራ ነው የሚገኘው። ሰዎች ጾምን በመጾም የጾም የሕክምና ጥበብንም እያዳበሩ ይገኛሉ። እውነትም እንግዲህ ቀደም ያሉ አባቶቻችንን ስንመለከት እንግዲህ ጾም በመጾማቸው ምክንያት ሰውነታቸው ብዙ ያልወፈረ ጤናማ ሆነው እናያቸዋለን እና አሁን ደግሞ ሳይንሱም አጥንቶት ጾም በጣም ጠቃሚ እንደሆነ እየተነገረ እየተተገበረም እየታዘዘም ይገኛል እና አሁን እንግዲህ በእስልምናውም በክርስትናውም እምነት ተከታዮች ዘንድ ጾም ላይ ነው የምንገኘው። ይህንን በተመለከተ ባለሙያ ጋብዘን በጣም የምንወያይበት ይሆናል። ነገር ግን እንግዲህ ጥናቶቹ በጾም ወቅት ጨጓራን ጨምሮ ሌላው የአንጀታችን ክፍል ምግብ ከመፍጨትና ከማጓጓዝ አርፈው ትኩረታቸውን እንግዲህ ያረጁ ህዋሳቶችን በማስወገድ ራሱን ወደ መጠገን ስራ ይገባል። ከእይታ አንጻርም ስታይ ደግሞ ጾም የተስተካከለ የሰውነት አቋም እንዲኖረን ያደርጋልና ባለሙያዎቹ እነ ስኳርን እነ ደም ግፊትን ለማስተካከል በጣም ጠቃሚ ናቸው። በተለይ አንጀት አካባቢ ለሚያጋጥሙ ችግሮችንም ለጫናዎችን ለመቀነስም በጣም ይጠቅማል የሚሉትና ያው እንግዲህ ይሄ ዋናው የጤና ጥቅሙ ነው። ማህበራዊ ጥቅሞቹ ብዙ ናቸው። መንፈሳዊ ጥቅሞቹ ደግሞ ሌላ የትየለሌ ናቸውና በዚህ ወቅት የምንረዳዳበት፣ የምንደጋገፍበት፣ ለጤናችንም ዋጋ የምንሰጥበት ነው። የታመሙትንም የምናስብበት ነው። ስለዚህም እንግዲህ መልካም የጾም ወቅት እንመኛለን ለክርስትናም ለእስልምናም እምነት ተከታዮች። ዛሬ እንግዳዬ አቶ አለማየሁ ጸጋ ስላሴ ናቸው። ስለ ቤተሰብ ጉዳይ ልንነጋገር ነው እንግዲህ እሳቸውን የጋበዝኳቸው። እንኳን ደህና መጡ አቶ አለማየሁ።
እንኳን ደህና ቆያችሁ።
በጣም አመሰግናለሁ ስለተገናኘን። ስፖንሰሮች አሉን፣ አጋሮች አሉን፣ የፕሮግራማችን ደጋፊዎች፣ የእነሱን ማስታወቂያ እንሰማና በቀጥታ ወደ ጉዳዮቻችን እንሻገራለን። አድማጮች አብራችሁን ቆዩ። አስተያየት ጥቆማዎች ቢኖሯችሁ በ0115 59 151፣ 0115 53 60 06 እና 0115 53 60 08 ላይ ልትደውሉልን ትችላላችሁ። 8222ም አጭር የጽሁፍ መልእክት የምንቀበልበት አጭር መስመራችን ነው። አብራችሁን ቆዩ። ማስታወቂያዎችን እንስማ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና። አርማወር ሃንሰን የምርምር ኢንስቲትዩት።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። ስፖንሰሮቻችን እጅግ በጣም እናመሰግናለን። አርማወር ሃንሰን የምርምር ኢንስቲትዩት አንጋፋ የምርምር ተቋም ነው። በጤናው ዘርፍ በጣም ብዙ ተራማጅ ስራዎችን እየሰራ የሚገኝ ተቋም ነው። የእኛም አጋር ስለሆነ እጅግ በጣም እናመሰግናለን። እንግዲህ ዓለማችን በ AI እየተመራች ትገኛለች። እንግዲህ AI እኛ ላይ ከመስራቱ በፊት AI ን እኛ እንጠቀምበት፣ እሱ ከሚጠቀምብን እኛ እንጠቀምበት እየተባለ ነው የሚገኘውና ለጤናው ዘርፍም በጣም ትልልቅ አበርክቶችን እያመጣ ነው የሚገኘውና እንደኛ ያሉ ሀገራትም እንግዲህ ይህንን መጠቀም ግድ የሚልበት ጊዜ ላይ እንደርሳለን። ወደፊትም ግድ የሚሆንበት ጊዜ መምጣቱ አይቀርምና ከአሁኑ መለማመዱ መልካም ነው። አርማወር ሃንሰን የምርምር ኢንስቲትዩት የፓን አፍሪካ Bioethics Initiative እና የ Grand Challenge ን ህንድ አስተባባሪነት እንዲሁም በአፍሪካ የበሽታ መቆጣጠርና መከላከያ ማዕከል አጋርነት አንድ ጉባኤ አዘጋጅቶ ነበረ። በዘርፉ ያሉ ተመራማሪዎችን፣ የቴክኖሎጂ ፈጠራ ባለሙያዎችና እንዲሁም የፖሊሲ አውጪዎችን ጭምር ያካተተ የሰው ሰራሽ አስተውሎት ጉባኤ አካሂዷል እና ይሄ ለአገራችን እንግዲህ በጣም ጠቃሚ ነው። ጉባኤው በተለይ ለጤናው ዘርፍ በዋናነት እንግዲህ ከፍተኛ ገቢ ያላቸው ሀገራት መረጃና እሴት ላይ ብቻ ተመስርተው የሚበለጽጉ የሰው ሰራሽ አስተውሎት ፈጠራዎች በታዳጊ ሀገራት ማህበረሰቦች ላይ ሊያደርሱ የሚችሉትን የጎንዮሽ ጉዳቶች፣ የአድሎ ስጋቶች፣ የእርግጠኝነት ችግሮች፣ የግለሰቦች ሚስጥር ብክነቶችንም የመረጃ ብዝበዛዎችንም ለመቀነስ ያለመ ጉባኤ ነው ያካሄደውና አርማወር ሃንሰን በምርምሩ ዘርፍም እንዲሁ አዳዲስ ቴክኖሎጂዎችን በመጠቀም ላይ ይገኛል። የእኛም አጋር ስለሆነ እናመሰግናለን። ሌላው ስፖንሰራችን አምረፍ ሄልዝ አፍሪካ በኢትዮጵያ ነው። በአገራችን እንግዲህ ያለፉት 22 ዓመታት ከማህበረሰቡ፣ ከመንግስት፣ መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የጤና ልማት ፕሮግራሞች ላይ እየሰራ ይገኛል። የእኛም አጋር ነው። እጅግ በጣም እናመሰግናለን። ሁለቱንም ስፖንሰሮቻችንን እንቀጥላለን። ዛሬ ጤናማ ፕሮግራማችን አቶ አለማየሁ ጸጋ ስላሴን ነው እንግዳ አድርጎ የጋበዘው። እንኳን ደህና መጡ ብያለው። እንግዲህ ተዋውቀን ጀምረናል። ወደ ጉዳያችን በቀጥታ እንግባ። አቶ አለማየሁን ዛሬ የጋበዝኳቸው ለረጅም ጊዜ ባለቤታቸውን ሲያስታምሙ ቆይተው ነበረ። በቅርቡ ደግሞ ባለቤታቸውን በሞት አጥተዋልና ከዛ በኋላ ማህበረሰቡ መገንዘብ አለበት ስለነዚህ ህመሞች፣ በተለይ ደግሞ ስለ ካንሰር ግንዛቤ ውስጥ ባለመኖሩ በጣም ብዙ ክፍተቶች አሉ። ስለዚህ ማስገንዘብ ላይ እንሰራለን በሚል የባለቤታቸውን 40 ምክንያት በማድረግ እንግዲህ ለዛ ይወጣ የነበረውን ወጪ ግንዛቤ ላይ እንዲወጣ ብለው የተነሱ፣ ማስተማር ላይ እንዲወጣ ብለው ለድርጅቶች የለገሱ አባት ናቸው። በጣም አመሰግናለሁ እንግዲህ ስለተገናኘን። ያው እንግዲህ ያለፉት አመታት ከባድ ናቸው ለእናንተ ቤት፣ አስቸጋሪ ነገሮችም አልፈዋል። ብዙ ችግሮችን አሳልፋቸዋል በባለቤቱ ህመም ምክንያት። ባለቤቱ ከታመሙ በኋላ በውጭ ሀገራት ሕክምናዎችን ለመከታተል ብዙ በወጪም ደረጃ ብዙ ነገር ወጥተዋል። ያው እንግዲህ ቤተሰቡን በጣም ተጎድቷል እሳቸውን በማጣታችሁም እና እንደው ያለፉት አመታት ለእናንተ ቤተሰብ ምን አይነት መልክ ነበራቸው? ምን አይነት ችግሮች ነበሩ?
እሺ፣ አመሰግናለሁ። በቅድሚያ ስለጋበዛችሁኝ በጣም ደስ ይለኛል። እንግዲህ ህመም ማለት ምን ማለት እንደሆነ፣ ሞት ማለት ምን ማለት እንደሆነ ሁሉም ቤተሰብ ያውቀዋል። ነገር ግን እኛ ቤተሰብ ውስጥ እንደ ማንኛውም ሌላ ቤተሰብ አስጨናቂ ነበር። በጣም በጣም አስጨናቂ ነበር። ምክንያቱም እኛ ወይዘሮ ገነት የቤቱ ዋልታ ናት ማለት ይቻላል። በጣም ጥሩ ሰው ናት። በጣም ጥሩ እናት፣ በጣም ጥሩ ሚስት፣ በጣም ጥሩ ጓደኛ የነበረች ሰው ናትና እሷ ህመም ሲደርስባት ያው ምን ያክል ጭንቀቱ pain ኑ ምን ያህል እንደሆነም ማንም ያውቃል። ነገር ግን እኛ ጭንቀታችንን እጥፍ ያደረገብን መንገድ አለ። ምክንያቱም ወይዘሮ ገነት ታማ አታውቅም። ባኗኗሯ ጠንቃቃ ናት። እኔም ሆንኩ እሷ እንደ መታደል ሆኖ ታማሚዎች አልነበርንም። ይሄን ያክል ረጅም ጊዜ ከ30 ዓመት ገደማ በትዳር አብረን ስንኖር በህመምም በምንም አልተቸገርንም። የምንኖረው ተጠንቅቀን ነው። አመጋገባችንም ላይ፣ አኗኗራችንም ላይ፣ physical exercise ም እነዚህ የመሳሰሉት ተጠንቅቀን ነው የምንኖረው እና ነገር ግን ድንገት ድንገት ነው እሷ ይሄ ህመም የተከሰተባት። አናውቅም ነበር። እንግዲህ ምልክቶቹ ምናልባት እንግዲህ ለሌሎችም ህመምተኞች ሊጠቅም ይችል ይሆናል። እሷ ላይ የምናያቸው የነበሩ የእጅ መዛል፣ መገጣጠሚያዎች ላይ ህመም እና ደግሞ ችላ ማለት፣ እንዲህ አልፎ አልፎ ግንዛቤ ላይ ትኩረት ያለማድረግ፣ እነዚህን የመሳሰሉ ነገሮች ሲመጡ እኛ እንደውም የመሰለን ቫይታሚን ዲ እጥረት የሚያመጣቸው እንትኖች አሉ፣ ምልክቶቹ almost ይመሳሰሉ ነበረና አይ ቆይ እስቲ general checkup ማድረግ አለብሽ ብለን ICL ሄድን። International Clinical Laboratory እና general checkup ተደረገ። እንትንም ጭምር ቫይታሚን ዲ ጭምር እና ቫይታሚን ዲ እጥረቷ በጣም low ነበረ። በጣም እሱ ነው እሱ ነው የሚል ደመደምንና ቫይታሚን ዲ እንግዳው መድኃኒቱን ገዝቶ መውሰድ ይቻላል እኮ። አይ እንደሱ ማድረግ የለብሽም እኮ፣ እሷ ታይሮይድ እንትን ስለነበረ ክትትል ስለነበራት ላንድማርክ ሆስፒታል እዛ ሄድንና እዛ ታይተሽ መድኃኒቱ ምናልባት contradict ሊያደርግ ይችላል፣ ሊጋጭ ይችላል፣ ሌላ side effect ሊያመጣ ይችላል። የሁለቱ መድኃኒትና በባለሙያ ነው መታዘዝ ያለበት።
መታየት ያለበት።
እንግዲህ የባለሙያ እምነትም እዚህ ጋር ይመጣል። ሁሉን ነገር ራሴ ያውቃለሁ ከማለት ይልቅ በባለሙያ መደገፍ ጥሩ ነገር ነው የሚሆነው እና ላንድማርክ ሄድን እና ያላትን እንትን ጥያቄዎች ምናምን ሐኪሟ ፕሮፌሰር ሀረገወይን ናትና አንዳንድ ነገር ስጠይቃት መጠነኛ የሆነ ስትሮክ ገጥሞሻል ወይዘሮ ገነት እና ጥሩ እንደውም ነካ አርጎሽ ነው ያለፈው እና MRI ቶሎ መነሳት አለብሽ ምናምን ተባለች እና MRI ተነስቶ ሲታይ ስትሮኩ አልነበረም፣ ግን ትልቅ ያደገ tumor ጭንቅላቷ ውስጥ ነበረ።
እሺ። እጢ።
እንግዲህ ከዛን ጊዜ ጀምሮ ነው ካንሰር እንደሆነ እየተረዳ ነው። እንግዲህ ችግሮች ሁሉ ከዛ ይጀምራሉ፣ ከዛ ይጀምራሉ። ያው in fact እኔ ዘመዶች ውጭ ነበሩኝ እና እንትኑን የምርመራውን ውጤት ላኩት፣ ቶሎ ላኩት። እዛ radiologist አለች የእህቴ ልጅ፣ ለእሷ ላክነው። ስታየው ያደገ tumor ነው። ደረጃው ከፍተኛ ነው። Almost ወደ አራተኛ ደረጃ ደርሷል። ምንም ህመም ሳያሰማ።
ወደ ካንሰር ተቀይሮ ነበር።
አዎ፣ ምንም ህመም ሳያሰማ እዛ ደረጃ ደርሶ ነበር። ራስ ምታትም የለባትም። ከዛ ያን ካዩት በኋላ እንግዲህ by any means ይዛችሁ እንድትመጡ በቃ በማንኛውም መንገድ ተባለ። ወደ አሜሪካን ይዘን ሄድን።
ለሕክምና።
አዎ፣ ሕክምና እዛ እንግዲህ ለ2 ዓመት ያህል ጆርጅ ዋሽንግተን Teaching University Hospital ነበረ። Surgery ያደረገች። ከዛ በኋላ ተሻላት፣ ወጣች። As an outpatient የተመላላሽ ሕክምና እየተመላለሰች ታከመች ለ2 ዓመት ያህል እና መጨረሻ ላይ control ማድረግ እያስቸገረ መጣ። እየደጋገመ ይተካ ጀመር፣ እየደጋገመ እና አንዳንዱ መድኃኒቶች ደግሞ ሰውነቷ እየለመደው ሲመጣ effective ሳይሆኑ እየቀሩ ሲመጡ በመጨረሻ ምንም ማድረግ ስላልተቻለ ይዘን ወደ ቤት ተመለስን።
2 ዓመት ከሕክምና በኋላ ማለት ነው።
2 ዓመት ሕክምና በኋላ ይዘን ወደ ቤት ተመለስን።
እዚህም ከመጣን አንድ ወር ተኩል ገደማ ከቆየን በኋላ ቤት ውስጥ ነበር የምትታከመው። Well እንግዲህ ማዳን አልተቻለም እና መጨረሻ ላይ ያው አረፈች። የቀብሩም ስነ ስርዓት ተፈጸመ። እንግዲህ በባህላችን መሰረት 40 የሚባል አለ፣ መንፈቅ፣ ሙት ዓመት፣ ከዛ በኋላ በየአመት 7 ዓመት ምናምን
ይቀጥላል።
እስከ 21 ዓመት የሄዱ ቤተሰቦች አውቃለሁ። 21 ዓመት በጣም ተደግሶ ከብት ታርዶ ምናምን ተብሎ 21 ዓመት ድረስ የደገሱ ሰዎች አይቻለሁና እኔ በእውነት ለእንደዚህ እንትኖች ደጋፊ አይደለሁም፣ ደጋፊ አይደለሁም። እንግዲህ ሲኖር ምን ሲል አንዳንዴ የሀብታችንን መጠን ለመለካት የምናስብ እንኖር እንደሆነ አላውቅም። እንደው ግምት ነው እንጂ የሚደግሱ ሁሉ እንደዛ እያሉ ነው የሚደግሱት ማለቴ ሳይሆን አንዳንዴ እንዲሁ የምታዩ ይመስላል። ሰፋ ያለ ድግስ ይደገሳል። ምን ይላል። እኔ እና ቤተሰቦቿም ጭምር ልጆቿም ጭምር ተነጋገርንና ይሄን ከምናረግ ለምን የምንወዳትን እናታችንን፣ የምንወዳትን እህታችንን፣ የምንወዳትን ልጃችንን የነጠቀንን ለምን fight አናረገውም? ሌሎችም ደግሞ ይሄ አይነት እንትን እንዳይገጥማቸው ለምን አንከላከልም? ትንሽ እንግዲህ ውሃ ሲቀዳ ከጭልፋ ነው የሚጀመረው።
አዎ፣ ከትንሿ።
አዎ፣ ከትንሽ ውሃ ነው። ውሃን በጭልፋ ይባላል። ከዛ ተጀምሮ ነው ወደ ትልቅ የሚኬደውና የሚጠቅም ደግሞ ብዙ ነገር እንትን ያደርጋል ማለት ሳይሆን አርአያ፣ አንደኛ አርአያ መሆን፣ ሁለተኛ ድርጅቶቹንም ማነቃቃት። በካንሰር ላይ የተመሰረተ ስራ የሚሰሩ ብዙ ድርጅቶች አሉ።
አዎ።
እነኛንም ማነቃቃት ይሆናል። አንድ ሰው ህይወቱ አልፎ ለዛ ለድግስ ለምን ለምን የሚወጣ ወጪ ለብዙ ሰዎች በሺዎች የሚቆጠሩ፣ በአስር ሺዎች፣ በመቶ ሺዎች ለሚቆጠሩ ሰዎች መዳኛ ምክንያት ሊሆን ይችላል። Awareness መፍጠር፣ ማህበረሰቡ ገና ብዙ አላወቀም ስለ በሽታው እና እዛ ላይ የበኩላችንን አስተዋጽኦ ብናረግ አንደኛ በእግዚአብሔር ዘንድም የተፈቀደ ነው። የታመሙትን መርዳት፣ ያልታመሙትም እንዳይታመሙ ማድረግ እግዚአብሔር የሚፈቅደው አንዱ ትልቅ ነው። በሃይማኖታችንም ብናየው ሰው መርዳት ትልቅ እንትን አለው።
ጽድቅ አለው። እውነት ነው።
አንድ ቀን ደግሶ ከማብላት ይልቅ አንድ ቀን ደግሶ ያለውን የቤተሰብ ቅሪት ጨርሶ በማግስቱ ቁጭ ከማለት ይልቅ ቀጣይነት ያለው ስራ ቢሰራ ብዙ ገነቶችን ማዳን ይቻላል። እና ይሄንን ገንዘብ ወደዛ እንትን ብናረገው የተሻለ ነው። በዚህ ተስማማን። እንግዲህ እንዲህ ተስማማን ስንል እንዲህ ቀላል አይደለም።
እውነት ነው። ቤተሰብ አዎ።
Challenge አለው። ቤተሰብ እኛ የከሌ ድግስ በልተን፣ የከሌ አርባ ተጠርተን፣ ከሌ በሬ አርዶ እንዲህ ብሎ ምናምን እኛ እንዴት እናረጋለን?
መታሰቢያ እንዲደረግም ይፈልጋል ሰው።
አዎ፣ መታሰቢያ እንዲደረግ ይፈልጋል። ለቅሶ ላይ የደረሱ ሰዎች ቢጋበዙ መልካም ነው ይባላል። እና ግን አንድ የማንገነዘበው ነገር ምንድን ነው? እነኛ ለቅሶ ላይ የመጡ ያገዙን፣ ያስተዛዘኑን ብዙ ናቸው።
የእነሱ ውለታ በአንድ ቀን
የምሳ ግብዣ የሚሸፈን አይደለም። እውነት ነው።
የምሳ ግብዣ በጭራሽ የሚሸፈን አይደለም። እንደውም ተጨማሪ ወጪ ነው የምናስወጣባቸው። ቤተ ክርስቲያን ሄደው ነዳጅ አለ ምን አለ፣ ተመልሰው ቤት የሚመጡበት ያ ጊዜ ደግሞ የሚፈልጉት ነው። ሌሎች ማህበራዊ ጉዳዮች ከልጆቻቸው ጋር የሚያስጠኑበት ጊዜ ነው።
ስራ ማገዙም አለ እኮ።
አዎ ስራ ማገዙም አለ። የምንጠቅማቸው ሳይሆን ጭራሽ ችግር ነው የምንጥልባቸው። እንደውም ባንጠራቸው ደስተኞችም ሊሆኑ ይችላሉ። ጊዜ እንሰጣቸዋለን፣ ጊዜ እንቆጥብላቸዋለን እንጂ መናቅ አይደለም፣ መሰሰት አይደለም። ነገር ግን ሰዎችን ሊያድን የሚችል ነገር ላይ invest ብናረገው leave alone እኛም ብቻ አይደለም እነሱንም ይጠቅማል። እነኛ ያልጠራናቸው ሰዎችም እኮ እንዲህ ይሄም አለ እንዴ ለካ ብለው እነሱም ቅድመ ምርመራ ወደ ማድረግ፣ የሚመገቧቸው ምግቦች ላይ፣ የሚጠጧቸው መጠጦች ላይ ጥንቃቄ ማድረግ ይጀምራሉ። እንደውም የሚገርመው አሁን ይሄንን እንትን ካደረግን በኋላ ብዙ ሰዎች እየደወሉ የት ነው ምርመራ የምናደርገው፣ ቅድመ ምርመራ የምናደርገው የት ነው የምታውቀው አለ እስቲ እንትን በለን፣ ብዙ ሰዎች እየደወሉ ይጠይቁኛል። ይሄ ማለት እንግዲህ ምንድን ነው፣ የተወሰነ መልእክት ማስተላለፍ ችለናል። አሁን ስለ ግብዣው አይደለም፣ ስለወጣው ገንዘብ አይደለም፣ የሆነ መልእክት ተላልፏል። የሆነ መልእክት አልደገሰም፣ እንትን 40 አልደገሱም። ለምን? አይ ካንሰርን እንትን ለማለት ለድርጅቶች donate አድርገው እንደውም
እያስተማሩ
ግንዛቤ መፍጠር ላይም እየሰሩ ናቸው። ኧረ እግዚአብሔር ይስጠው። እንደ በጣም እንደ ለካ ስናባክን ኖረናል እኛ። እንደው ወደፊት እኛም እንዲህ ነው የምናደርገው። ይሄንን ማህበረሰብ ውስጥ ማስረጹ ከዛ ከድግሱ በጣም ብዙ ጊዜ ይበልጣል። ብዙ ጊዜ ይበልጣል።
የሐውልት ምረቃው ላይም እኮ ትምህርት ነው የተሰጠው አይደለ?
አዎ
የተወሰኑ ሰዎች ተጠርተዋል።
አዎ፣ አሁን ወደዛ ልመጣልሽ ነው።
ምንድን ነው ያደረጋችሁ?
እና እነዚህን ሁሉ መወያየት ነበረብን ቤተሰብ ውስጥ። Okay ልክ ነው፣ 40ው ይቅርና ይሄ ይደረግ ጥሩ ሀሳብ ነው የሚለው ላይ ለመድረስ እነዚህን ሁሉ በሰፊው መወያየት ነበረብን።
ለመወሰን።
ያለ ተቃውሞ በሙሉ ድምፅ ቤተሰቡ በሙሉ አምኖበት ይሄንን እንትን እንድናደርግ ወሰን።
እሺ።
ከዛ በኋላ እንግዲህ የቀጠለው የትኛው ድርጅት የትኛው foundation ነው ደህና? እንግዲህ ምንድን ነው አዲስ foundation ም መመስረት ይቻል ነበር። ግን አዲስ foundation ከመመስረት ይልቅ already እግራቸውን የተከሉት ጋር ሄዶ እነሱን ማነቃቃትና ማገዝ ፍጥነት ይሰጣል። ፍጥነት ይሰጣል። ገና ታዋቂነት እስኪመጣ አዲስ አቋቁሞ ምን እስኪል ምናምን አመታት ሊፈጅ ይችላል። ካሉት ጋር መስራት ግን ወደዛው ወደ መርታ መሸጋገር ይቻላልና ከዛ የት ነው ማንን ምናምን ስንጠይቅ ብዙ አይታወቁም እነዚህ በካንሰር ላይ የሚሰሩ ድርጅቶችና ከሰው ጋር እንዲህ ስንነጋገር እከሌን ጋር ብትሄዱ የሚል የሚጠቁመን አልነበረም። እና so አሁን ቴክኖሎጂውም ጥሩ ነው። ኢንተርኔት ገባንና አዎ ጎግል ላይ ገባንና እስቲ ከ1 እስከ 10 በ rank ጥሩ የግል ድርጅት በካንሰር ላይ የሚሰራ እንትን ስጠን ስንለው በ rank ደረጃ እንደዚህ አንደኛ ሁለተኛ እየተባለ የለም።
ጉግል አደረጋችሁ።
ነገር ግን የ10 ድርጅቶች ስም ልስጣችሁ ብሎ ጎግል የ10 ድርጅቶች ስም ሰጠን። ከዛ ስለነኛ ማንበብ ስንጀምር ማቴዎስ ወንዱ ፋውንዴሽን ስሜታችንን ሳበ።
እነሱ ጋር ሄድን፣ contact አረግናቸው። አሁን እነሱም ገለጻ አረጉልን። ካንሰር ላይ ይሰራሉ እስከ 21 አመት፣ አሁን ወደ 22ኛቸው እየሄዱ ነው እና ይሄን ያህል የሚሰሩ ናቸው። ብዙ ስራዎችን ሰርተዋል። ከመንግስትም ጋር ከክልሎችም ጋር ሰርተዋል እና ያንን ካወቅኩ በኋላ አንዳንድ መተዳደሪያ ደንቦቻቸውን፣ audited financial statement ኣቸውን ማየት ነበረብኝ ለመወሰን፣ really ጠንካራ ናቸው ወይስ እንትን የሚለውን። ለእኔ በቂ ነበር ያንን ማየት። ከነሱ ጋር አብረን ለመስራት እኔም የምችለውን ገንዘቡን ብቻ ሳይሆን በጉልበትም በእውቀትም በምፈለግበት ቦታ ለማገልገል ጭምር ከነሱ ጋር ጀመርኩኝ። ጥሩ ነበረ፣ በእውነት ደስ ይላል። የአርባውም ዕለት ለሃይማኖት አባቶችና ለአቅም የሌላቸው፣ ምንድን ነው በተለምዶ የኔ ቢጤ እንላለን፣ ግን ነዳያን ማለት ነው፣ የተዘጋጀ ዝግጅት ነበረና ቤተ ክርስቲያን ውስጥ ማቴዎስ ወልዱ ፋውንዴሽን ተገኝተው ነበረ እና እዛ ላይ ብሮሸር ከኔ ጋር በመተባበር ብሮሸር አዘጋጅተን እነሱም እዛ እንትኑ ላይ ተገኝተው እዛ ለታዳሚዎቹ ትምህርት ሰጥተው ስለ ካንሰር ምንነትም ገለጻ አድርገው ያዘጋጁትንም ብሮሸር ለታዳሚዎቹ አሰራጭተው በጣም በጥሩ ሁኔታ አዎ ትምህርት ሰጥተዋል።
ነዳያን ለነዳያን ትምህርትም ሰጡ።
በባለሙያ በሐኪሞች በሚመለከታቸው።
አልተለመደም አይደል? አሁን 40 ላይ ሰው ሐውልት ምረቃ ላይ ተጠርቶ ስለ ካንሰር ትምህርት መስጠት ብዙ አልተለመደም እና የመጡ ያው ቤተሰብ አለ፣ ብዙ እንግዳ ባይጠራም ምን አሉ?
አዎ በጣም ነው ደስ ያላቸው። አንደኛ አልጠበቁም። በጣም ቅርብ የሆኑ ቤተሰቦች እንኳን አልጠበቁም። እኔ ከማቴዎስ ወልዱ ፋውንዴሽን ጋራ ያንን ነገር አዘጋጅተን ብሮሸር እንዳለም እዛም እንደሚገኙ አልገለጽኩም ነበር ለታዳሚዎቹ። Because አንዳንዴ ድንገትም ሲሆን የማዳመጥን ጉጉት ይፈጥራል እና በጉጉት እንዲሰሙ ፈልጌ ስለነበረ surprise ም ይባላል እንግዲህ።
እውነት ነው። አዎ
Surprise ስለ surprise ነቱ ብቻ ሳይሆን የማዳመጥ ጉጉት ይፈጥራል፣ ይጨምራል።
ይጨምራል።
የማያውቁት ነገር ስለሚሆን፣ የሚያውቁት ነገር ከሆነ ደግሞ አይ ያ ነገር ነው በቃ ኧረ እንሂድ ወደ ጉዳያችን ብሎ መሄድ እንትን ስለሚል even brochure ኡ ሲታደል አልገባቸውም ነበር መጀመሪያ። ቀላልም ሰው አልነበረም። ከሃይማኖት አባቶች እዛ ቤተክርስቲያን ያገለግሉ የነበሩ እና በጣም የቅርብ እህት፣ ወንድም፣ አጎት በሁለቱም በኩል አሉና ወደ 100 ሰው የሚሆን እና ዶክተሯ ገለጻ ስትሰጥ በጣም በ interest ነበር ይሰሙ የነበረው እና ሁሉም በጣም appreciate አድርገው ሲወጡ በቃ እንዴት አሰብከው? ይሄ እኮ አልተለመደም 40 ላይ አንድ፣ ሁለተኛ ሰው ላለመጥራትስ እንዴት ወሰንክ? አንዱ ትልቁ challenge ህ እኮ 40 አልደግስም ሰውም አልጠራም ብሎ መወሰን ነው አንዱ ትልቁ challenge። እና እንዴት ብርታቱን ከየት ያገኘኸው? በጣም ጥሩ ነገር ነው። ይሄንን ለመወሰን ራሱ አንድ ትልቅ challenge ነው እና ቤተሰቡም እናት አባቷ በዚህ አሁን በእናት አባት ደረጃ ሲታይ ቶሎ መቀበል
በጣም ትልልቅ ሰዎች ናቸው። አዎ
ይቸግራል። ትልልቅ ሰዎች ናቸው፣ ግን ምንም ሳያወላውሉ ነው የተቀበሉት። ምንም ሳያወላውሉ ትክክል ነው፣ ሌሎችን ማዳን ይገባናል። እና በተለይ አባቷ በቃ በጣም ጥሩ እንትን ነው እንትን የተደረገው። ማቴዎስ ወንዱ ፋውንዴሽን ድረስ አብረን ነበር የሄድነው። ከዛ በፊት ገና አዎ ከ40ው በፊት ስለ ድርጅቱም ለማወቅ አብረን ነበር የሄድነው እና እንደው በጣምም ነው የመረቁኝ ሀሳቡን ማመንጨትህ። እና አንዳንዴ የምንሰራው ስህተት አለ። ትልልቆቹ እሺ አይሉም፣ 40 መቅረት የለበትም፣ መደገስ አለበት፣ እናት አባቷ ደስ እንዲላቸው ምናምን አይደለም። እናት አባት በደንብ ከገባቸው የሚፈልጉት እነሱም የልጃቸውን ስምም የሚያስነሳ፣ በልጃቸው ምክንያትም ደግሞ ብዙ ሰው የሚድን፣ እግዚአብሔርም የሚወደው መሆኑን ስለሚያውቁ ይህን እንደ challenge ባንፈራው ጥሩ ነው። ወደፊትም ይሄን ለመወሰን የሚሄዱ ሰዎች እንደ challenge ባይፈሩት ጥሩ ነው።
መልካም፣ በጣም አመሰግናለሁ አቶ አለማየሁ። ዛሬ እንግዲህ ስለ ገነት ነው እየተነጋገርን ያለ ነው። ባለቤት ሆናት ከ30 ዓመት በላይ አብራችሁ ኖራችኋል፣ ልጆች አፍርታችኋል። ነገር ግን እሳቸው በካንሰር ምክንያት ሲያልፉ ሌላው ሰው መገንዘብ አለበት ብለው ለማስገንዘብ የተነሱ ሰው ኖት። በጣም እናመሰግናለን። ለሌላው ማሰብ እንግዲህ ያለፈው አልፏል ተብሎ ይህንን ማሰብ ቀላል ነገር አይደለም እና አሁንም ያሉበት ጊዜ ሀዘን ላይ ነው። ገና እንግዲህ ወራት ናቸው የተቆጠሩት፣ 2 ወር እንኳን አልሞላም አይደል? በዚህ ጊዜ እንኳን እንዲህ በርትቶ መገኘት ቀላል አይደለም እና በጣም ነው የምናመሰግነው። አድማጮች፣ ጤናማ የተሰኘውን ፕሮግራማችን ነው ያደመጣችሁ የምትገኙት። ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። ማስታወቂያ ሰምተን ተመልሰን እንገናኛለን። ዛሬም ጥያቄ እናቀርባለን ለእናንተ፣ ተዘጋጅታችሁ ጠብቁን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። ተመልሰናል አድማጮች፣ ጤናማ የተሰኘ ፕሮግራማችን ቀጥሏል። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው የሚያቀርቡላችሁ። እንግዳችን አቶ አለማየሁ ጸጋ ስላሴ ናቸው፣ የወይዘሮ ገነት ባለቤት። ወይዘሮ ገነት ደግሞ በቅርቡ በካንሰር ምክንያት ከዚህ ዓለም የተለዩ ሰው ናቸው። ቀደም ሲል እንግዲህ እሳቸውን ለማሰብ የሚወጡ ወጪዎችን ሌሎችን ለማዳን እንዲውሉ አድርጌያለሁ ብለው ገልጸውልናልና በዚህ ጉዳይ ላይ እየተነጋገርን የምንቀጥለው፣ ነገር ግን ጥያቄ እንጠይቃለን ባልነው መሰረት ተላላፊ ያልሆኑ መግቢያ ላይ አንስቻለሁ ምን ምን እንደሆኑና እነዚህን ህመሞች ደግሞ በጋራ ለመከላከል የሚጠቅሙ እርምጃዎች ብዬ የገለጽኳቸው ነጥቦች አሉ እና ስኳሩንም ደም ግፊቱንም ካንሰሩንም ለመከላከል የሚጠቅሙ አኗኗራችን ላይ ልንከተላቸው የሚገቡ ነገሮች ምንድን ናቸው የሚለው የዛሬው ጥያቄያችን ነው። አራት ነጥቦች እንድታነሱልኝ እፈልጋለሁ። አራት ነጥቦችን በአግባቡ የጠቀሱ ሶስት ተሸላሚዎች ዛሬ የሚኖሩናል። በ0115591551፣ 0115536006 እና 0115536008 ላይ ደውሉልን። 8222ም አጭር የጽሁፍ መልእክት መቀበያችን ነው። በዚህም በመጠቀም እንግዲህ ልትመልሱልን ትችላላችሁ። መልሱ፣ ተሸለሙ። እንቀጥላለን ቆይታችን። አቶ አለማየሁ፣ እንግዲህ የሆነውን ነገር አንስተናል። የተደረገው ነገርም በጣም ደስ ይላልና እንደው የማህበረሰቡን ግንዛቤ እንዴት አገኙት? ሰዎች ቀድሞ መመርመር ላይ ነው እንግዲህ እርሱ አሁን በጣም ሰው ቀድሞ መመርመር አለበት፣ አስቀድሞ ቢያውቅ መዳን ይችላል እያሉን ነውና የማህበረሰቡን ግንዛቤ እንዴት አገኙት በእነዚህ ወራቶች?
እውነት ለመናገር በዚህ ላይ ብዙ የተሰራ አይመስለኝም። ማህበረሰቡ አያውቅም። በመጀመሪያ ደረጃ የምንሞትበትንም የህመም አይነት የምናውቅ በጣም ውስን ነን። ራሴን አሞኝ፣ ወገቤን አሞኝ፣ ምች ገደለው፣ ተቅማጥ እንዲህ አሞት ሞተ፣ አእምሮው ትንሽ ጥሩ አይደለም፣ አበደ መሰለኝ፣ ነካ ያደርገዋል፣ እንዲህ እንዲህ አይነቶችን በእነዚህ አይነቶች ሞተ፣ በእነዚህ አይነት ህይወቱ አለፈ ከምንል በስተቀር የሞትንበትን ነገር በትክክል የምናውቅ ብዙ ነን ብዬ አላስብም። በተለይ ደግሞ ካንሰርን ስንወስድ ካንሰር በባህሪው ሊገድል ትንሽ ሲቀረው ነው የሚታወቀው።
የሚታወቀው።
ቀድመን አናውቀውም። ጤነኛ ነን ብለን እናስባለን። ምናልባት ለመሞት አንድ ወር የቀረን፣ 6 ወር የቀረን፣ አመት የቀረን ወይ 2 አመት 5 አመትም ሊሆን ይችላል እንደየካንሰሩ አይነት። ያንን ያክል ጊዜ እንደው ታሞ መንምኖ አልጋ ላይ እንደው አረፈ ከማለት ውጪ ካንሰር ነው ያመመው የሚል የተወሰኑ የተማሩ ሰዎች ወይም ደግሞ እንደው በአዲስ አበባ አካባቢ የመመርመሪያ ቦታዎችም አልፎ አልፎ ህመም ሲያመን ስላለ ካንሰር መሆኑን የምናውቅ ጥቂት ሰዎች እንኖር ካልሆነ በስተቀረ አብዛኛው ያውቃል የሚል ግምት የለኝም። In fact እኔ statistical data አልሰራሁም፣ ግን ከሚገጥሙኝ ሰዎች ከትዝብቱ ሳስበው እንደዛ የለም።
ከትዝብቱ
Because እኔም አላውቅም ስለነበረ፣ አውቃለሁ ምለውም ሰውዬ ትንሽ ተምሬያለሁ ምለው ምንም አላውቅም ስለነበረ፣ ሌላው ደግሞ ለዕለት ህይወቱ የሚባረረው ሰው ይሄን ያክል ግንዛቤ ይኖረዋል የሚል ግምት የለኝም እና ለዛም ነው እንግዲህ አንዱ እኔ እንትን ያልኩት በዚህ ጋር ቢሰራ ብዬ። In fact ልጆቼንም አሳምኜ ልጆቼም ተሳትፈዋል። እነሱም በራሳቸው ገንዘብ ልከዋል ለማቴዎስ ወልዱ፣ እኔ ካደረግኩት ሌላ ማለት ነው። ሌሎችም ሰዎች ልናሳትፍ እንችላለን። ይሄን awareness ኡን create ለማድረግ፣ ግንዛቤ ለመፍጠር እና ብዙ ነው ብዬ አላስብም።
እንደው ቀድመን ባለመመርመራችን ነው የሚሉት ነገር አለ። አሁን ወይዘሮ ገነት ቀድሞ ተመርምረው አውቀው ቢሆን ኖሮ፣ ያው መቼም ቀንን ማሳለፍ አይቻልም፣ ፈጣሪ የፈቀደው ነገር አይቀርም። ነገር ግን ስቃይን መቀነስ ነው አይደለ ዋናው ነገር፣ አልጋ ላይ አለመዋል ነው ትልቁ ነገር እና እንደ ቀድመን ይሄንን አድርገን ቢሆን ኖሮ የሚሉት ነገር አለ እንደው የሚቆጩት?
እንግዲህ በመጀመሪያ ደረጃ ፈጣሪ ግንዛቤ ሰጥቶናል። ፈጣሪ የቆረጣት ቀን አትታለፍም የሚለው ልማዳዊ አባባል ምናልባት እንዳያዘናጋን እሰጋለሁ። ለምን እግዚአብሔር የሚያስተውል አእምሮ ሰጥቶናል። ራሳችንን ረጅም እድሜ ልንኖር የሚያስችለንን ግንዛቤ ለመውሰድ ብቁ አድርጎናል ብዬ ነው እኔ የማምነው።
ጥበቡም ለሰው ልጆች ተሰጥቷል።
ጥበቡንም ለሰው ልጅ ተሰጥቷል እና አብዛኛውን ሰው የሚያዘናጋው ይመስለኛል። ከቀን ያላልፍም ያቺ የተቆረጠች ቀን የምትባል ቀን፣ ለእኔ የተቆረጠ ቀን የለም። ህይወታችንን እንደያዝነው ነው። In fact እግዚአብሔር የራሱ እንትን አለው፣ የራሱ ሂደት አለው። ነገር ግን ደግሞ እግዚአብሔር ራሴን እንዴት እንደምጠብቅም አስተምሮኛል። ራሴን አጉል ቦታ እየዋልኩኝ፣ እየሰከርኩ፣ እየጠጣሁ፣ ረብሻ እየፈጠርኩ ብሞት እግዚአብሔር የቆረጠልኝ ቀን ያቺ ናት ማለት አይደለችም።
አይደለም።
Most probably ያቺ ቀን የዳቢሎስ ነች፣ የዳቢሎስ ናት ብዬ ነው እኔ የማምነው። እግዚአብሔር ግን ራሳችንን ጠብቀን፣ ሃይማኖታችንን ጠብቀን፣ ቤተ ክርስቲያን አገልግለን፣ በሞራል በየእምነታችን በሞራል ታንጸን እንድንኖር ነው የእግዚአብሔር ፍላጎቱ።
በየእምነታችን
አስተምሮውም ያ ነው።
ፈቃዱም እሱ ነው።
ፈቃዱም እሱ ነው። ስለዚህ በዛ እኔ ብዙ እንትኑ የለኝም። ጥንቃቄ ይፈልጋል እና እኛም አሁን የምንለው እግዚአብሔር የቆረጠው ቀን ብቻ ሳይሆን እኛም
አስተዋጽኦ አለን።
እግዚአብሔር የፈጠረው እውቀት እያለ የፈጠረልን፣ ሳይንቲስቱም እኮ ከየትም አላመጣም። እግዚአብሔር የሰጠው እውቀት ነው። እግዚአብሔር most probably ለሰው ልጆች መጠቀሚያ የሚሆን፣ ለሰው ልጆች መዳኛ የሚሆን፣ የምድር ስቃይን ለመቀነስ ሲል ነው ለሳይንቲስቱ እውቀት ሰጥቶት እንትን ያለው። ያንን መጠቀም ከሃይማኖታችን ጋር የማይጋጭም፣ ከንቱ effort ም አይደለም፣ ከንቱ ጥረትም አይደለም።
እውነት ነው።
አውቀን ቢሆን ኖሮ early ቀደም ብሎ ምርመራ አድርጋ ቢሆን ኖሮ፣ ሁላችንም አድርገን ቢሆን ኖሮ መሞት አይቀርም፣ ግን የመሞቻ ጊዜውን ማርዘም ይቻል ነበር። ገና በ59 ዓመቷ ነው። ለቤተሰብም ለሀገርም ኪሳራ ነው የሷ ሞት። ጎበዝ ሰራተኛ ናት፣ ተሸላሚ ሰራተኛ ናት፣ disciplined ናት፣ ቤተሰቧን አክባሪ ጥሩ እናት ናት። ጥሩ ጥሩ ልጆች አሳድጋለች እና ገና በመስሪያዋ ጊዜ አቅም እያላት ብዙ በመስሪያዋ ጊዜ ነው የሞተችው። እንደውም እኮ እኛ አኗኗራችንን እያበላሸነው ቀድመን እየሞትን እንጂ በ Bible እኮ 70 ዓመት ግፋ ቢል እስከ 80 ዓመት የሰው ልጅ ሊኖር የሚገባው እድሜ ነው።
ቢበዛ 80 ይላል መጽሐፉ።
ቢበዛ 80፣ እስከዛ ድረስ ልንሰራም ልናገለግልም የተከማቸ እውቀታችንንም ለሌሎች ለመስጠት ለልጆቻችን ለማውረስ የሚያስችለን እድሜ ነው እና እንደው ምናልባት እግዚአብሔር የቆረጣት ቀን ብንልም እንኳን 70 80 ውስጥ ከደረስን በኋላ ቢሆን ጥሩ ነው። ከዛ በኋላ ቀደም ብሎ ባለው ግን ከእውቀት ችግር የሚመጡ እንትኖች ናቸው ብዬ ነው እኔ የማስበው።
ችግሮች።
እና አስቀድሞ ተመርምራ ቢሆን ኖሮ፣ ታውቆ ቢሆን ኖሮ ልትድን ትችል ነበረ።
አዎ፣ እንግዲህ የሰው ልጅ እንግዲህ መጨረሻው ሞት ነው፣ አይቀርም።
አይቀርም።
አዎ፣ ግን በጤና መኖር ቀላል ነገር አይደለም። በጤና መኖርና ህመምን እያሰላሰሉ እየታመሙ እንዲሁም ደግሞ አልጋ ላይ ሆኖ መኖርም ቀላል አይደለም እና የእናንተም ጥረት ቀላል አልነበረም። በእውነት ለማዳን የሄዳችሁበት ርቀት ብዙ ነው በጣም።
ብዙ ወጪም ወጥቷል እና እንደው የነበረው ስሜት ምን ይመስል ነበረ? የወይዘሮ ገነት ስሜት በሕክምናው ሂደቶች ውስጥ ከድንጋጤው ጀምሮ። መጀመሪያ ያስደነግጣል እኮ አይደል? እንዲህ አይነት ህመም መቀበል ቀላል አይደለም።
አዎ፣ ያስደነግጣል። ነገር ግን ድንጋጤዋ ብዙ እንዳይጎዳት እኛ ልንጫወት የሚገባን ሚና ነበረ። የሚድን ነው፣ ለሞት የሚያበቃ አይደለም። ጥሩ ሕክምና ያለበት ቦታ ነው እየታከምሽ ያለሽው እና አይዞሽ ምንም ትድኛለሽ የሚል psychologically እያጠናከርናት ነበር የምንሄደውና ልጆቿም አሜሪካን ሀገር ስለሆነ ያሉት እነሱም አጠገቧ ሆነው የኔም እህት እህቶቼ የእህቶቼ ልጆች በሙሉ ብዙ ቤተሰብ አለና በቤተሰብ ተከባ ነበር የምትታከመውና ህመሟን እንድታስታውሰው አላደረግናትም።
ይሄ በጣም ትልቅ ነገር ነው።
አዎ፣ ሄዳም አልጋ አልያዘችም። ከኦፕሬሽን በኋላ በተመላላሽ ሕክምና ነው እየተንቀሳቀሰች ነው።
እየተንቀሳቀሱ ነበር።
ቤት ውስጥ የሚሰሩ ስራዎችም እየሰራች ነው። የመጨረሻ 2 ወሮች ነው ሙሉ በሙሉ አልጋ ይዛ የተኛችውና እግዚአብሔር ይመስገን ብዙ ስቃይ እንዳይሰማት ማድረግ ችለናል።
የተሻለ አቅምም ስለነበረ እድሎችም ስለነበሩ ይሄ ይሆናል።
እድሎችም ስለነበሩ አዎ፣ ያ ባይሆን ኖሮ የምናውቃቸው ብዙ ሰዎች አሉ። ከባድ ነው ስቃዩ። አንዴ እንትን ከተባለ በኋላ ያንን ስቃይ ከመቀበል ይልቅ የሚወጣው ወጪ ወጥቶ ቅድመ ምርመራ ማድረግ በጣም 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 ይመከራል።
ቀድሞ መመርመር ቢቻልና ቢታወቅ ህመሙን መቆጣጠርም ማዳንም ስለሚቻል ማለት ነው።
አዎ፣ ማዳንም ይቻላል። ህመሙንም መቀነስ ይቻላል። ሙሉ በሙሉ ማዳንም ይቻላል።
አዎ፣ ካንሰር አይድንም የሚለው ነገር ቀርቷል። አሁን በጊዜ ከተደረሰበት
ይድናል። ይድናል። በጊዜ ከተደረሰበት ይድናል። ችግሩ ሳንደርስ መጨረሻ ላይ ሊጥለን ሲል ነው
ምልክቶችም የሚያሳየው።
የምንሄደው። አዎ።
ምልክቶች አይተንም የመሄድ እንትናችን ብዙ ንቃታችን ብዙ አይደለም አይደል?
ብዙ አይደለም፣ ብዙ አይደለም። ወደ እንትን አሁንም አውቃቸዋለሁ። አሁን አንዲት ባል ከ3 ቀን በፊት ያረፈች አወቀች፣ ተመረመረች፣ ሲያማት ሄደች፣ ተመረመረች። ካመማት በኋላ እሱ መሆኑ ከተነገራት በኋላ ወደ ሀገር ቤት ተመልሳ ወደ ጠንቋይ፣ ወደ የአበሻ መድኃኒት፣ ወደ ምናምን ስትል በቃ መዳን አልቻለችም፣ አረፈች። ግን ስቃይዋ ከባድ ነበር። ያቺ ህይወት እስከምትቋረጥ ድረስ ያለው ስቃይ ከባድ ነበር።
እሱን ማስቀረት ነው እንግዲህ ትልቁ ነገር።
እሱን ማስቀረት ነው።
በተለይ ቅድመ ምርመራ በጊዜ ማወቅ ጥቅሙ ይህንን ስቃይ ማስቀረት ነው እና ሰዎች ችላ ሊሉት አይገባም። በተለይ ሴቶች አይደል?
በጣም።
ምክንያቱም ወደኛ አካባቢ እንደኛ ባሉ ሀገራት ላይ የማህፀን በር ጫፍ ካንሰር፣ የጡት ካንሰር በዝቶ ይታያል። የአንጀት ካንሰርም ብዙ አለ። ባለሙያዎችም ጋብዘን ሲነግሩን ነበርና እነዚህን አስቀድሞ እንደው ለመከላከል ጥረት ማድረጉ ጥሩ ነው። ከዛ ደግሞ ከመጡ በጊዜ ማወቁ ጥሩ ነው። ያው እነዚህ ህመሞች ችግራቸው ቶሎ ምልክት አያሳዩም። ቢሆንም ግን checkup ማድረግ ምርመራ ማድረጉ ነው እነዚህን ሊያሳይ የሚችለው እና አቅሙ ያለው ብዙ ምርመራዎችን ማድረግ ይችላል። አቅም ያላችሁ ሰዎች ችላ አትበሉ። እንግዲህ ብዙ ጊዜ አቅም ያላቸውም ሰዎች ናቸው ችላ የሚሉት አይደል? ነፃ ምርመራ እድል ያላቸው አሉ በየተቋማቱ፣ በስራ ቦታቸው ወይም ደግሞ በቤተሰብም እድል ያላቸው አሉ፣ አይጠቀሙትም። እንዲሁም ደግሞ የተሻለ የገንዘብ አቅምም ኖሮ መመርመር እየተቻለ check ማድረግ እየተቻለ ይህን ማድረግ ሳይችሉ የቀሩ ብዙ ሰዎች እየታመሙ እናያለን። ከዛ ውጭ ደግሞ በዘመቻ መልክም በነፃ ምርመራዎች ሲደረጉም ይሄንንም እድል አለመጠቀምም አለ ለማንኛውም ሰውና ከዚህም አልፎ ደግሞ ምልክቶችም እያዩ ጡት ላይ የሆነች ያበጠች ነገር እቺ ምንድናት እያሉ እንደው ዝም ብሎ ቤት ማስታመምም አለ። ይሄ ነው እንግዲህ ከባድ ደረጃ የሚያደርሰውና ጥንቃቄዎች ያስፈልጋሉ። አቶ አለማየሁን ዛሬ ጋበዝነው ይሄንኑ ትኩረት እንዲሰጥ ለማድረግም ጭምር ነው። እጅግ በጣም አመሰግናለሁ አቶ አለማየሁ።
እዚህ ላይ አንድ ነገር ለመጨመር ቅድመ ምርመራው ብቻ አይደለም፣ የአኗኗራችን style ም መቀየር አለበት። አመጋገባችን ለምሳሌ ሲጋራ ማጨስ፣ ጫት፣ አሺሽ፣ ብዙ አልኮል መጠቀም፣ እነዚህ ከነዚህ መቆጠብ most probably ከካንሰር መምጫ ምክንያቶች 50%ውን ያህል ልንቀንስ እንችላለን።
መልካም አቶ አለማየሁ በጣም አመሰግናለሁ። ቢኒያም ማስታወቂያዎችን ያሰማንና ተመልሰን የእናንተ ምላሾችን ይዘን እንመጣለን። አድማጮች አብራችሁን ቆዩ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። ስፖንሰሮቻችን እጅግ በጣም እናመሰግናለን። ቤተልሔም ከቦሌ፣ አበባው ከቄለም ወለጋ፣ ከበደ ከቄራ፣ ርስቱ ከፈረንሳይ፣ ረዲት ከአዲሱ ገበያ፣ መምህር ኃይለሉል ከአላማጣ፣ ታደሰ ከአባዲና እንዲሁም ደግሞ በ0975 ጀምሮ በ8222 የደረሰን በ9982 የሚያበቃ ስልክ እነዚህ መላሾቻችን ነበሩ። እጅግ በጣም እናመሰግናለን። ብዙ አድማጮችም ደውለውልናል። አቶ አለማየሁን በርቱ፣ እግዚአብሔር ያጽናዎት፣ ያበርታዎት፣ መልካም ነገር ነው የጀመሩት ያሉ አድማጮች ብዙ ናቸው። ታደሰን ጀምሮ ትልቅ አርአያ ነዎት፣ በጣም እናመሰግኖታለን ብሏል ታደሰ ካባድና ሌሎችም እንዲሁ። እሺ፣ በጣም እናመሰግናለን። እኛም የዛሬ ተሸላሚዎቻችን ቤተልሔም ከቦሌ፣ አበባው ከቄለም ወለጋና ከበደ ከቄራ ቀድመው የደወሉ አድማጮች ናቸው። በ8222ም 0975 ጀምሮ በ43 የሚቀጥል ስልክ ይሄም ትክክለኛ ምላሽ ያገኙ ናቸው። ነገር ግን ሶስቱም መሸለም ስላለብን ቤተልሔም፣ አበባውና ከበደ የዛሬ ተሸላሚዎቻችን ናቸው። እጅግ በጣም እናመሰግናለን። አቶ አለማየሁ እንግዲህ በዚሁ ይቀጥላሉ ብዬ ያስባለሁ። ባለቤት ሆኖ ወይዘሮ ገነትን ለማሰብ ሌሎችንም እንግዲህ የግንዛቤ ስራዎችን መስራቱ በዚሁ ይቀጥላል አይደል?
አዎ።
እንግዲህ ቃል እያስገባው ነው ለአድማጮችም፣ ከእኛም ጋር ወደፊት እንገናኛለን። በጣም አመሰግናለሁ። እንድትጽናኑ እንድትበረቱ ነው እኔም የምመኝልዎት። በጣም እናመሰግናለን። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም ያቀረቡላችሁ። ቢኒያም በቴክኒኩ ከኛ ጋር ነበር። ናርዶስ የእናንተን ስልኮች አስተናግዳለች። አዜብ ታምሩ ፕሮግራሙን አዘጋጅቼ አቅርቤላችኋለሁ። አርማወር ሃንሰን የምርምር ኢንስቲትዩትና አምረፍ ሄልዝ አፍሪካ በኢትዮጵያ ስፖንሰሮቻችን ነበሩ። በጣም ነው የምናመሰግነው። ዳሰሳ ይቀጥላል። ሳምንት ደግሞ ሌላ እንግዳ ይዤላችሁ እመጣለሁ። እስከ ሳምንት በጤና ያገናኘን።